ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history unit 2 ን 2.2 civilization in Asia የምንለውን እንጀምራለን። So በዚህ topic ውስጥ ካሉ sub topic ኦች መካከል ማለትም 2.2.1 ስለ ሜሶፖታሚያ civilization የምናየው ይሆናል። በደንብ ባጠረ መልኩ የምናየው ይሆናል። መልካም ጥናት ይሆንላችሁ። 2.2.1 ሜሶፖታሚያ civilization ዛሬ የምንጀምረው topic ይሆናል ማለት ነው። Mesopotamia include the area now Eastern Syria, Southern Turkey and most parts of Iraq። Especially ሜሶፖታሚያ civilization የምንለው የአሁኖቹን Eastern Syria ወይም ምስራቃዊ ሶሪያን፣ Southern Turkey አሊያም ደቡባዊ ቱርክን እንዲሁም ከነዚህ በበለጠ ደግሞ most parts of Iraq ን የያዘች civilization ነበረች። በፊት የያዘችው ግዛቶች አሊያም በፊት የተመሰረተችበት ቦታ አሁን እነዚህ ሀገሮች የሚገኙበት ቦታ ነበር። ማለትም የአሁኖቹ Eastern Syria፣ Southern Turkey and most parts of Iraq የሚባሉ ግዛቶችን አሊያም የሚባሉ ሀገሮችን በዛ ጊዜ ሜሶፖታሚያ civilization የነበረበት ቦታ አሊያም area ወይም ግዛቶች ነበሩ ማለት ነው። ሜሶፖታሚያን የመሰረቷት አሊያም civilization ኗን emerged ያደረጓት ማህበረሰቦች ሱመሪያን ተብሎ ይጠራሉ። ማለትም ሜሶፖታሚያ የስርወ መንግስቱ ስም ሲሆን ሜሶፖታሚያን ደግሞ civilization ኑን አሊያም ስርወ መንግስቱን ያቋቋሙት ሱሜሪያን ተብሎ ይጠራሉ። ለምሳሌ ኢንዲያን በምንመለከትበት ጊዜ የ Indian civilization emerged ያደረጉት ሰዎች አሊያም ማህበረሰቦች Dravidians፣ ከዛ በኋላ ደግሞ Indo Aryans ተብሎ ነበር የሚታወቁት። እንደዛ ሁሉ ሜሶፖታሚያን ደግሞ የመሰረቷት ማህበረሰቦች ሱሜሪያን ተብለው ይታወቁ ነበረ። The civilization is the Great River Valley civilization founded between the river of Tigris and Euphrates። Especially ሜሶፖታሚያ በሁለት ወንዞች መካከል የነበረች አሊያም በሁለት ወንዞች መካከል አሊያም river ኦች መካከል ላይ የነበረች ግዛት ነበረች። እነዛ ደግሞ ወንዞች አሊያም river ኦች ደግሞ ኤፍራትስ and Tigris ይባላል። ለዛ ነው ሜሶፖታሚያ ማለት በሁለት ወንዞች መካከል የምትገኝ ከተማ አሊያም civilization ናት የሚባለው። ትርጉሙ እንደዛ ነው። ስለዚህ ሜሶፖታሚያ የምትገኝበት ቦታ በታይገርስና በኤፍራትስ river መሀል ላይ አሊያም መካከል ላይ ነበር። ለዛ ነው ሜሶፖታሚያ ተብሎ ስም ይወጣላት። ሜሶፖታሚያ ደግሞ ማለት በሁለት ወንዞች አሊያም river ኦች መካከል የምትገኝ ስልጣኔ አሊያም ከተማ እንደማለት ነው። ሜሶፖታሚያን የመሰረቱት ህዝቦች አሊያም ሱመሪያኖች ለመጀመሪያ ጊዜ city ዎችን አሊያም ከተሞችን በዓለም ላይ develop ያደረጉ ሰዎች ናቸው ተብሎ ይገመታል። ማለትም the Sumerian being build cities in the world፣ በዓለማችን ላይ ከተማ እንዲመሰረት ካደረጉ civilization ኖች መካከል አንዷ ሜሶፖታሚያ ነበረች። ማለትም በዛ ጊዜ ከተማን invented ታደረግ ነበር ማለት ነው። ከዚህ በተጨማሪ ደግሞ the soil of the southern Mesopotamia was very fertile። ሜሶፖታሚያ ካሏት ግዛቶች መካከል ደቡባዊ ሜሶፖታሚያ ተብሎ የሚጠራው ግዛት ወይም በደቡብ በኩል ያላት ግዛቶች አፈራቸው በደንብ fertile ወይም አፈራቸው ለም የሆነ አፈር ነበር። በዚህም የተነሳ irrigation ን በመጠቀም large crops were possible፣ የተለያዩ የሆኑ ሰብሎችን ማምረት ለእሷ ቀላል ነበር ማለት ነው። Because መሬቷ አሊያም አፈሯ ለእርሻ በጣም ተስማሚ ስለሆነ በ southern part of Mesopotamia ያለው፣ በዚህ የተነሳ የተለያዩ crop ኦችን ሜሶፖታሚያ ማምረት ቀላል ነበረባት። Because አፈሯ በጣም fertile አሊያም ለእርሻ ወይም ለሰብሎች ይስማማ ስለነበር ማለት ነው። ሜሶፖታሚያን የሚመሯትን ንጉሶች ወይም አስተዳደሮችን በምንመለከትበት ጊዜ the Sumerian kings had divine authority። ባለፈው እንዳየነው እንደ Egypt አሊያም እንደ ኑቢያ ሁሉ የሜሶፖታሚያ ንጉሶች አሊያም መሪዎች በዛ ጊዜ የነበሩት divine authority ነበራቸው ወይም divine rule ነበራቸው። Divine ማለት ባለፈው እንዳየነው መለኮታዊ የሆነ አገዛዝ ነበራቸው ማለት ነው። ወይም የሚያስተዳድሩበት መንገድ በዛ ጊዜ ተብሎ ይታሰብ የነበረው a king rule a representative he's a city of major god። ንጉሳችን የመጣው ዝም ብሎ አይደለም የመጣው፣ የፈጣሪ representative ነው አሊያም ፈጣሪ ነው ራሱ የላከልን ወይም የፈጣሪ ምትክ ነው፣ የፈጣሪ representative ነው ወይም የፈጣሪ ተጠሪ ነው ብለው ያስቡ ነበር። Divine rule ማለት መለኮታዊ አገዛዝ ነበረው ማለት ነው። The plough and the potter wheel first appeared in Mesopotamia። Especially የሜሶፖታሚያ civilization ደቡባዊ part ዋ በጣም fertile ስለሆነና ብዙ crop ኦችን ስለምታመርት ለመጀመሪያ ጊዜ plough ኦችን አሊያም የእርሻ መሳሪያዎችን እሷ እንደተጠቀመች፣ እንዲሁም ለመጀመሪያ ጊዜ ደግሞ የሸክላ ስራዎችን እሷ invented እንዳደረገች just መጽሐፋችሁ ላይ ተጽፏል። ስለዚህ ሜሶፖታሚያ በብዙ ነገሮችን ብትታወቅ specially ደግሞ plough የእርሻ መሳሪያዎችን ትጠቀም ነበር በዛ ጊዜ። እንዲሁም pottery ወይም የሸክላ ስራዎችን በደንብ አድርጋ ትጠቀም ነበር፣ ወይም ለመጀመሪያ ጊዜ appeared ያደረገችው እሷ ናት ተብሎ ይታሰብ ነበር። Sumerian developed writing system around 3200 BC። ሜሶፖታሚያ የራሷ የሆነ የአጻጻፍ ስርዓት ነበራት። ለምሳሌ Egypt ላይ Egypt የራሷ የአጻጻፍ ስርዓት ምን ነበራት ብለን ነበር? Yes, hieroglyphic። እንደዛ ሁሉ ሜሶፖታሚያ ማለት የሱሜሪያን ህዝቦች የራሳቸው የሆነ የ writing system ነበራቸው። ያ ደግሞ የ writing system cuneiform ተብሎ ይጠራል። አስታውሱ፣ ይሄ ነገር ብዙ ፈተናዎች ላይ ይመጣል። የሜሶፖታሚያ writing system cuneiform ተብሎ ይጠራል። ነገር ግን was not alphabet system፣ ግን alphabet የሆነ system አልነበረም። ማለትም ለምሳሌ እንደ እንግሊዝኛ ABCD ወይም እንደ አማርኛ ፊደል ሀ ው ተብሎ አይገለጽም ነበር። አሊያም alphabetic ወይም በፊደላት የሚገለጽ አልነበረም። የሜሶፖታሚያ civilization writing system ideographs ተብሎ ይጠራል። ወይም በስዕል መልክ የሚገለጽ የአጻጻፍ ስርዓት ነበራት እንጂ የራሷ የሆነ ፊደል አሊያም alphabetic system አልነበራትም። ይሄ ደግሞ ከሚታሰበው በላይ more complex system ነበር፣ አሊያም በጣም የተወሳሰበ ነበር። Just ምስሉ ላይ እንደምትመለከቱት እንደዚህ አይነትን writing system ነበር የሚጠቀሙት። ይህን ደግሞ ለማንበብ በጣም ውስብስብና complex ያደረገው ነበር ማለት ነው። በመጨረሻ ሜሶፖታሚያ civilization ምን አይነት contribution ኦችን አድርጋለች ብለን በምናይበት ጊዜ የመጀመሪያው ነገር they developed mathematics፣ especially በ mathematics በጣም የረቀቁ civilization ኖች ነበሩ። እንደውም አንድ ሰዓትን 60 ደቂቃ እንዳለው እንዲሁም circle ን ወይም ክብ ደግሞ 360 ዲግሪ እንደሆነ የተናገሩት እነሱ ነበሩ። ከዛ በተጨማሪ ደግሞ በ astronomy አሊያም በስነ ፈለግ እንዲሁም በ medicine ና በ metal work በጣም ይታወቁ ነበር። ከዚህ በተጨማሪ ደግሞ የተለያዩ temple ኦችን ወይም ቤተ መቅደሶችን ይገነቡ ነበር። ከነዛ ውስጥ ደግሞ በጣም የሚታወቀው ቤተ መቅደስ ዚጉራት ወይም Stepped Tower ተብሎ ይጠራ ነበር ማለት ነው። በአጠቃላይ በዚህ topic ውስጥ መያዝ ያለባችሁ ዋና ዋና ነገሮች ሜሶፖታሚያ የአሁኖቹ Eastern Syria፣ Southern Turkey and most parts of Iraq እንደሆኑ፣ ሜሶፖታሚያን የመሰረቷት ህዝቦች ሱሜሪያን ተብሎ እንደሚጠሩ፣ ሜሶፖታሚያ በሁለት ወንዞች መካከል እንደምትገኝ፣ እነዚያ ወንዞች ደግሞ Tigris and Euphrates River እንደሚባሉ፣ ከዚህ በተጨማሪ ደግሞ ሜሶፖታሚያ የራሷ የሆነ writing system እንደነበራት፣ ያ writing system ደግሞ cuneiform ተብሎ እንደሚጠራ፣ እንዲሁም not alphabetic የሆነ writing system እንደሆነ ካወቃችሁ፣ እንዲሁም ሜሶፖታሚያ በ mathematics፣ በ astronomy፣ በ medicine እና በ iron work ኦች በጣም የታወቁ እንደሆኑና ሜሶፖታሚያ ውስጥ ካሉ የተለያዩ temple ኦች አሊያም ቤተ መቅደሶች መካከል በጣም የሚታወቀው ዚጉራት አሊያም Stepped Tower የሚባለው እንደሆነ ካወቃችሁ እዚህ topic ላይ ከበቂ በላይ ነው ብዬ አስባለሁ። Next 2.2.2 ስለ Persia civilization የምናይ ይሆናል።